እየታነቀ እየታፈነ እየሄደ በመሬት እየተጠበሰ ስንጠይቃቸው እኛ አናውቅም፣ አላወቅንም፣ በምን ጉዳይ እንደሄደ እያሉ እኮ መልስ እየሰጡ ለህዝባቸው አጥጋቢ መልስ እንዳይሰጡ ሙሉ መብታቸው ተሰርዞባቸው እውቅና ኑሯቸው መልስ እንዳይሰጡ እነሱም የማስተዳደር ስልጣናት ተሽሮባቸው ሚስጥር የሚነግራቸው አጥተው ሰዎች እንኳን ታፍነው የሚሄዱበትን ጉዳይ ያው ይሄ ነው ትልቁ ችግር። ይሄን እንዴት እያዩት ነው አቶ በረከት? የአማራ ህዝብ፣ የኢትዮጵያ ህዝብ ሲታገል ለብሔር ብሔረሰቦች የእኩልነትና የመብት የመገንጠል ጥያቄን ሲያከብር ማንነቱ የማይታወቅ ማንም አናሳ ብሔር ማንነቱን አሳውቆ አሳውጆ ደንበሩን ከልሎ ሲቀመጥ የአማራ ክልል እስካሁን ደንበር አለው የሚያውቁት ከትግራይ ጋር በክፍለ ህዝብ ጀምረው በሚኒስትር ደረጃ እያሉ ከትግራይ ጋር ደንበር ያውቃሉ? አውቁ። ለምን? የበላይነቱን የያዘው ወደ ድድ ከገባ በኋላ የበላይነቱን የያዘው ህወሓት ስለሆነ በግልጽ እንደ ማንኛውም ብሔር ብሔረሰብ የአማራ ህዝብ ደንበር ይከለልልን፣ ማንነታችን ይረጋገጥልን፣ በቀኝ ግዛት አንገዛም ብሎ የአማራ ህዝብ ስለጠየቀ የትግራይ ህዝብ የጠየቀው የአማራ ህዝብ ሳይሆን የደርግ ርዝራዥና የሀባ ቅሬቶች ናቸው ብላችሁ ብለው ሰላማዊ ሰልፍ ሲያሰልፉ የወሰዳችሁት እርምጃ አለ? የወሰዳችሁት እርምጃ የለም። ማንንም ሳይጠይቁ ማንነት የጠየቀው የደርግ ርዝራዥና የሀባ ቅሬቶች ናቸው ብለው ሰላማዊ ሰልፍ አሳውጀው ደጋ ላይ ያለው ደጋ አድዋና ሽሬ ያለውን ህዝብ በመኪና ጭነው ማይካድራና አድረመጥ ላይ ሲያሳውጁ ትክክል አይደለም፣ የታገልነው ለዚህ ነው ብላችኋል? አልተባለም። አወጁ፣ መፈከራቸውን አሰሙ። የወልቃይት ጠገዴ ህዝብ ምን ጊዜም ከባህዴን ጎን ነኝ፣ የታገለልኝ ድርጅት አለ፣ ማንነቴን አረጋግጣለሁ፣ የምጠይቀው ደግሞ በነገሌ በነገሌ ነው ብሎ ኮሚቴዎችን መርጦ ወደ አዲስ አበባ ቢሰድ አዲስ አበባ ላይ ሲታገቱ አታውቁም? የት ነው ያላችሁ? አዲስ አበባ ላይ እኮ ታግተዋል እነዚህ ኮሚቴዎች። ተገደው አሻራ እንዲሰጡ እኮ ተደርገዋል። የፌዴሬሽን ምክር ቤት ቢሮ ለመግባት እኮ ተገደው ታፍነዋል፣ ታስረዋል። መብት አትጠይቁም፣ አማራ መብት የለህም፣ የማንነት ጥያቄ ሊረጋገጥልህ አይችልም፣ አትገባም ተብሎ እኮ ታፍኗል አዲስ አበባ ላይ። ህገ መንግስታችን በጸደቀው በረቀቀው ባለበት አዲስ አበባ ላይ ታግተዋል እነዚህ ሰዎች። የጎንደሩ ብርቅ አይደለም። የተሰጠ መልስ የለም። ያን መነሻ በማድረግ በከፍተኛ ደረጃ የወልቃይት ህዝብ ራሴን ማስተዳደር እችላለሁ፣ ትግራይ አታስተዳድረኝም ብሎ ካስወገደው እኮ 2 ወር ይሆነዋል። ተኩስ እዛ ላይ አልከፈተም። ተኩስ እዛ ላይ ቢከፍት ምን ሊገጥም ምን ሊቀርብ እንደሚችል ያውቁታል። ስለዚህ ስትራቴጂያችን ጎንደር ላይ ያውም ልጆች በሚፈተኑት የ12ኛ ፈተና በሚፈተኑት ቀን ጎንደር ላይ ነው የትርምስ ቀጠና ማድረግ ያለብን ብለው የፌዴሬሽን ምክር ቤት እውቅና የሰጣቸውን ደብዳቤ የሰጣቸውን ኮሚቴዎች ሊያፍኑ መጡ። እናንተ ስትመጡ ዝም ብላችሁ ተኛ ውስጥ ያለውን ልሰሙ ሳይሆን ይህን ትዕዛዝ የሰጠ አካል እገሌ አባበለው ነው ለፍርድ አቅርበናል ብላችሁ ትመጣላችሁ ነው ጠብቀን ነበር። እኛማ ችግሩ ከተፈጠረ ቀን አንስተን እየለፈለፍን ነው ያለን። ግን አሁንም የውስጣችሁን ንገሩን። ሊፈታ ይችላል ላይፈታ ይችላል። ግን ስሜታችን እናውጣው። ጦር አዘመቱ። ጦር ከሚያዘምቱ የክልሉ መንግስት ይህን ህዝብ ሊመራ አይደል የተቀመጠው? መዋቅር እኮ አለው። በመዋቅሩ ቢነገረው ይሁላ ውጊያ ይከፈታል፣ ይሁላ ችግር ይፈጠራል። ደርግስ ለዚች ሀገር ህፃን ላቀፈ ሴት ይዞ ከቤት ለተቀመጠ ደርግ እንዲህ አይነት ቦምብ፣ እንዲህ አይነት አብሪች፣ እንዲህ አይነት ብሬን ጥሎ ያውቃል? በህይወታችሁ ስታልፉ ማረጋገጫ ላለው
በጫጫታ የሚባለውን ነገር ዝም ብለን የምንቀበል ነን ማለት አይደለም። በስነ ስርዓት ተደማምጠን እንደነበረው የህዝቡ ጨዋነት እያዳመጥን ከዛ ያለፈ ትርፍ ንግግር ተወያይተን እንዳንደማመጥ የሚያደርግ ስለሆነ ለማንኛችንም አይጠቅምም እና ስነ ስርዓት አድርጋችሁ በጎንደር ባህል መሰረት ጨዋነት በተሞላበት ሀሳባቸውን ሲሰነዝሩ ቆይተዋል። በዛ መሰረት ነው መቀጠል ያለበት። አልፎ ትርፍ እንትን መሄድ ተገቢነት አለ የሚል እምነት የለም። ንጽጽራችሁንም ባላስተያየት እንሰጥበታለን። ዙሮ ዙሮ ያው እኛም የሚሰማንን እንገልጻለን እና በስነ ስርዓት እንትንንም ሀሳብህን
እሺ
ትንሽ ነገር አብሬ ብጨምር ትቀጥላለህ።
ቢጨርስ ደስ ይለኛል።
ብዙ አላስቸግርም።
እሺ
ሁላችንም ስንናገር በጋራ የምናውቃቸውን እውነታዎች እያስቀመጥን መሆን አለበት። ሁላችንም የምናውቀው ደርግ እዚህ ከተማ ምን እንደሰራ ይታወቃል። ምን እንደሰራ ለዚህ ለጎንደር ሕዝብ አስታዋሽ የሚፈልግ አይመስለኝም። ምን ያህል ግፍ እንደተፈጸመ አልተፈጸመም ብለህ ስትናገር እሱ እንድታስታውስ ለማድረግ ብዬ ነው።
ችግር የለም።
ጣልቃ በመግባቴ ይቅርታ ጠይቃለሁ። ግን ሁላችን የምናውቃቸውን ነገሮች ሳንዘነጋ ቢሆን ውይይታችን ጥሩ ነው።
ሀሳቤን ልጨርስ። እኛ አሁንም ቢሆን የደርግንና አሁን የደረሰውን ጭፍጨፋ እያነጣጠር ነው ያለ ነው። ደርግ ያን ግፍ አደረሰ ብለን እናንተም የአማራው ሕዝብም በሙሉ የትጥቅ ትግል አስነስቶ ታግሎ እንዲገረሰስ አድርጎታል። ለምንድን ነው ታዲያ ያን ጨቋኝና ያን አፋኝ ስርዓት ከጣልነ አሁን ያለው ስርዓት ለምንድን ነው እነዚህ ህጋዊ የፌዴሬሽን ማረጋገጫ የያዙ ኮሚቴዎች በህግ መጠየቅ ሲችሉ ከነሱ ቤት እስከ ልጆቻቸው እስከ ምሽቶቻቸው እንዲያልቁ ላይ ያለው አካል በለው ጨርሰው እጁን ታልሰጠህ በለው ብሎ ትዕዛዝ መስጠቱ ተገቢ ነው ወይ? እንደ ድሮ አይመልሰንም ወይ ከሚል እንድታዩ ትፈልጋለሁ። ችግሩ ከተፈጠረ ብዙ ህዝብ አለቀ፣ ብዙ ኢንቨስተሮች፣ ብዙ ጓደኞቻችን ጉዳዩን ሊያበርዱ ስርዓት አድርጉ። ስርዓት ያለበት ሀገር ነው። ኮሎኔል ደመቀ ደግሞ ለ20 ምናምን ዓመት የታገለ ታጋይ እንጂ ግንቦት ሰባት አይደለም። ከሆነም በህግ አውጥተን እጃቸውን እንስጣችሁ ተብሎ ሲነገሩ አትላግግብኝ ልጋጋም አመራርህን ጠይቅ በሚል መልስ ነው ውጊያ የከፈቱ። ስለዚህ ይህ ትክክል ነበር ወይ ብላችሁ ካመናችሁ ኋላ ልንቀበላችሁ እንችላለን። እርምጃው ጎንደር ከተማ ላይ 12ኛ ክፍል ፈተና በሚፈተነው ቀን ብዙ መንግስታትን ያሳለፈች ብዙ የቱሪስት መናኸሪያ የሆነችውን ጎንደር የውጊያ ቀጠና ያደረገው አካል ትዕዛዝ አሰጣጡ ትክክል ነበር ካላችሁን መጨረሻ ላይ ተማምነን ልንወጣ እንችላለን። እኛ ግን ትክክል አይደለም። ይህ ድርጊት ከተፈጠረ በኋላም no ቀን ፈጠረው፣ አንድ ችግር ተፈጠረ፣ okay ይፈጠር ብለን ዝም አልን። ምንቀብረውን ቀብረን ምናወጣውን አውጥተን እጅ ከሰጠን በኋላ እኛ ከኢትዮጵያ ቴሌቪዥን የጠበቅነው ይህን አይደለም። ይቅርታ እንደሚጠይቅ፣ መሆን ያልነበረበት ደም እንደፈሰሰ፣ ትክክል ያልሆነ ሴትና ኩታራ ካለበት ውጊያ መጀመር ትክክል ያልነበረ እንደሆነ ያደርጋል ብንል የክልሉ ስልጣን እንዴት ተሻረ ልትለይ ትችላለህ። ኋላ በሳንጃ ወረዳ በሰሮቃ ሲቀሙ የቆዩ ባንዳዎች የሻዕቢያን ተልዕኮ ይዘው መጥተው ጎንደር ገቡ ነው የተባለ። ምስክር ቃል ይስጡ የክልላችን መንግስት። በእነዚህ ወረዳዎች ተዘርፎ ተቀምቶ መኪና ተቃጥሎ ከሆነ ምስክር ቃል ይስጡ። ዞኖች አሉ፣ ወረዳዎች አሉ፣ ይስጡ ምስክር ቃል። ይህ ከሆነ ሚዲያው ጋር ልንተማመን እንችላለን። በሬ ወለደ ሀገርን በሚያስተዳድር ሚዲያ ግን በሬ ወለደ ባልተዘረፈ ተዘርፎ፣ ባልተቀማ ተቀምቶ፣ ባልተቃጠለ ተቃጥሎ ብሎ የተላለፈው ሚዲያ ከሞቱት ሰዎች ከተጨፈጨፉት ወገኖቻችን በላይ ህሊናችን ያደማን እሱ ነው። እሱ በተደጋጋሚ ሚዲያው እንዲያስተባብል እያልን ያለነው እውነታው ተእጃችን ስለሆነ ነው።
ሳንጃ ወረዳ ራሳችን ነው ያለ፣ ሰሮቃ ወረዳ ራሳችን ነው ያለ። የተቀማ የለም፣ የተዘረፈ የለም። እነዚህ ሰዎችም ዘራፊ አይደሉም። ህጋዊና ሰላማዊ የመብት ጥያቄ ያነገቡ ሰዎች ነው የተደበደቡም የታፈኑ። ስለዚህ ትክክል አልነበረም። አሁንም የህዝቡ ጥያቄ ምንድን ነው? ወደ መጨረሻ ለመምጣት ታፍነው የሄዱት ሙሉ ለሙሉ ኢንቨስተሮች የህዝብ ጥያቄ የያዙ ናቸው። ያለ ቅድመ ሁኔታ ይለቀቁ፣ ወደ ክልላችን ይግቡ። ችግር ካለባቸው የክልላችን መንግስት ፍርድ ቤት አለው፣ አቃቢ ህግ አለው፣ ፖሊስ አለው። ፌዴራል ካልደረሰ የእነሱ ጉዳይ አይታይ የሚባል ከሆነ ትክክል አይደለም። አሁንም ሰላማችን ለማረጋጋት አደጋ ይሆናል ብዬ ገምታለሁ። ስለዚህ በየጊዜው ከ2 ዓመት በፊት እና ኃይሌ ማሞ እና ዋጁ አቡሃ የሚባል እየተለቀሙ ይሄዱ የጠገዴ ኮሚቴ ለምን ሆነህ ያልነቃውን ህዝብ ታስገነዝባለህ የተባሉ ናቸው። ግንቦት ሰባት የለም አማራ ክልል ላይ፣ ቅንጅት የለም አማራ ክልል ላይ። ክልላችን የሚፈልገው ተወዳዳሪ ክልል በልማት በሰላም ተወዳዳሪና ተወዳጅ የቱሪስት መስህብ እንድትሆን የሚፈልግ እንጂ አንድም ቅንጅት አንድም ግንቦት ሰባት የለም። የአማራ ህዝብ ግን አሁን ባለው ሚዲያ በአንድ ቡድን የሚመራ ሚዲያ የአማራን ህዝብ ሁሉም ግንቦት ሰባት እያለው ነው ያለው። ይሄ ትክክል አይደለም፣ ይስተካከል። ሁለተኛ ከ border ጋር ተያይዞም ከሱዳን ጋር ተያይዞ ለኢትዮጵያ ህዝብ የሚነገረው ሌላ ነው፣ ሱዳን በእኛ ላይ እየፈጠረው ያለ ሌላ ነው። እናንተም በሚዲያ በተደጋጋሚ የምታስተባብሉት መሬት እንዳልተሰጠ ደንበራችን ደንበር እንደሆነ ነው እያደረጋችሁ ያለ። 15 ቀን ባልሞላ ተኔ ካምፕ ላይ መጥተው ማት ሰው ገለውብኝ ሄደዋል። በብሬን፣ በቅንቡላ፣ በዲሽቃ፣ በመከላከያ በመንግስት ትዕዛዝ የመጣ ኃይል ደብድቦን ነው ሄደ። እኛ ግን ያ ድብደባ ከመድረሱ በፊት ለሚመለከተው አካል ሁሉ እስከ ምዕራብ እዝ ድረስ border የመጠበቅ ግዴታ አለባችሁ። ጋምቤላ እኮ የኛ ነው። ጋምቤላ የደረሰው ኪሳራ ሊደርስብን ይችላልና እውቅና ወስዳችሁ አስቀድማችሁ border ጠብቁልን ብለን ለዚህ ክፍል ሁሉ አሳውቃል። የክልላችን ሰራዊት እንዳይገባ border የኔ ነው አለ መከላከያ። ገብተህ ጠብቅ አልጠብቅም አለ። እኛን አስደበደብ። እኛ ግዴታችን የነበረ ግብር የመክፈል ግን ማጣት የሌለብንን ወንድሞቻችን አጥተናል። የሀገር መከላከያ border መጠበቅ ሲችል ሲያነጥፈው የዋለ እዚህ ግን ንጹህ አርሶ አደሮችና ኢንቨስተሮችን 300 እና 400 ሰራተኛ ተርሻችሁ ያለው ይህም ቢሆን አብሮ መስተካከል አለበት። አገር ነው ካልን አስጠብቁት፣ border ኡ ይከበር። እኛ ግብር የመክፈል ግዴታ ነው ያለብን። አገር አይደለም ካላችሁ ደግሞ በግልጽ ህዝቡ እንደ አሁኑ ሚዲያ ሳንጭበረበር ሰጥተናል ብላችሁ አስረክቡት። ጉድ አንድ ሰሞን ነው፣ ሪሪ ብለን ከቻልን እንሞክራለን፣ ካልቻለ ደግሞ እናስረክባለን። በመሀል ላይ ለነሱ ድንበር የላችሁም ለኛ አልተሰጠም፣ ለነሱ ደግሞ ሰኞ ልንሰጥ ነው ማክሰኞ ልንሰጥ ነው እየተባልን በየአመቱ እየተደበደብን ነው ያለ። ይሄም ቢሆን መልክ መያዝ ይገባዋል። ስለዚህ የቅድሙ ንጥጥሬም ምንም እንኳን በፍርድ ቤት የተረጋገጠ ምንም አይነት ምክንያት ሳይኖር ቢኖርም እንኳን በቀላሉ ይዞ ወደ ህግ ማቅረብ ሲቻል ሴትና ኩታራ ካለው ላይ ቦምብ ጣል በለው ጨርሰው መባሉ ግን አሁንም ቢሆን መታረም ነው ያለበት፣ መታረም ነው ያለበት። አሁንም ቢሆን ይህን ውጊያ ካካሄዱ በኋላ አላፈሩም። በሶስተኛው ቀን አደረመጥ ላይ ሰላማዊ ሰልፍ ነው የተደረገ። እንቀጥላለን። አሁንም የደርግ ርዝራዥና የሀባ ትራፊዎች ናቸው፣ እንጨርሳቸዋለን ነው እየተባለ ያለ። ይህንስ እንዴት እያያችሁ? ስለዚህ ህዝቡ ከባዴን ጎን ነው ያለ። ባዴን ደግሞ አለው እያለ ሊያስጨርሰን፣ ሊያስጨፈጭፈን፣ ሊያሳፍነን አይገባም። ልትታገሉ ይገባችኋል። ያቃታችሁ ነገር ካለ ደግሞ ከህዝቡ ጋር ተወያይተን መፍታት ነው ያለብን ለማለት ነው። አመሰግናለሁ።